ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ሙሉ ስሟ ረምላህ ቢንት አቡ ሱፊያን ቢን ሐርብ ሲሆን እስከ መካ መከፈት ድረስ የቁረይሽ አጋሪዎች ዋና መሪ የነበረው የአቡ ሱፊያን ቢን ሐርብ ልጅ ናት። ምንም እንኳን አባቷ በዚያን ጊዜ አጋሪ ቢሆንም እርሷ ግን ኢስላምን ተቀብላ ነበር። እርሱም ቢሆን አጋሪ ሆና እንድትቀጥል ሊያግባባት አልቻለም ነበር። ረምላህ ረዲየላሁ ዐንሃ በኢስላም ላይ እያለች ያጋጠማትን ማንኛውንም መከራና ችግር የአላህን ምንዳ በማስታወስ በትዕግስት አሳልፋለች። ባሏ እንደርሷው ሙስሊም የነበረው ዑበይዱላህ ኢብኑ ጃሕሽ ሲሆን ሙስሊሞች ሁሉ መካ ላይ የከሃዲያኑ ግፍና ጭቆና ሲበረታባቸው ሁለቱ ጥንዶች ወደ ሐበሻ ከተሰደዱት ሰዎች ጋር በመሆን ከሄዱ በኋላ እዚያ እያሉ ሐቢባህ የተባለችውን ልጅ ወለዱ። ረምላህ ረዲየላሁ ዐንሃ ልክ እንደ ሌሎቹ አብሯት የተሰደዱ ሙስሊሞች ሁሉ በሐበሻ ሀገር የሚደርስባትን የባይተዋርነት ስሜት አንድ ያልጠበቀችው ሁኔታ እስኪገጥማት ድረስ ተቋቁማው ትኖር ነበር። ረምላህ ረዲየላሁ ዐንሃ እንዲህ ትላለች። ባለቤቴ ዑበይዱላህ ኢብኑ ጃሕሽ በጣም አስቀያሚና መጥፎ የሆነን ገጽታ ተላብሶ በህልሜ አየሁት። ህልሜ በጣም አስፈሪ ነበር። ሲነጋም የክርስትና ሃይማኖትን መቀበሉን ገለጸልኝ። እኔም ያየሁትን ህልም ነገርኩት። እርሱ ግን ደንታም አልሰጠው። ይህ ሰው ራሱን መቀመቅ መክተቱ ሳያንሰው እርሷንም ወደ ራሱ መንገድ ለመቀየር የቻለውን ሁሉ አድርጓል። ሆኖም ግን እርሷ የእርሱን ጉትጎታ ወደ ጎን ብላ ሃይማኖቷን ጠብቃ ቆይታለች። ይልቁንም በእስልምና ሃይማኖት ላይ ጸንቶ እንዲቆይ ብዙ ለምነዋለች። እርሱ ግን ፈጽሞ ሊቀበላት አልፈለገም። ከዚያም በኋላ አስካሪ መጠጥ አብዝቶ መውሰድ ጀመረ። በዚያ ሁኔታ ብዙም መቆየት አልቻለም፣ ወዲያው ሞተ። ረምላህ ረዲየላሁ ዐንሃ ይህ ከሆነ በኋላ ከሀገሯ ውጪ በባይተዋርነት መኖሯ ሳያንሳት ባል አልባ በመሆን የብቸኝነት ሕይወት ለመግፋት ተገደደች። እንደዚያም ቢሆን ይህን ሁሉ ትካዜና ብቸኝነቷን በጽናትና በታላቅ ትዕግስት ተቋቁማ ነበር የቆየችው። ምክንያቱም ኃያሉ አላህ በቅዱስ ቃሉ የሚከተለውን ማለቱን ታውቃለችና። ጊዜያቸውንም ለመዳረስ በተቃረቡ ጊዜ በመልካም ያዟቸው ወይም በመልካም ተለያዩዋቸው። ከእናንተም ውስጥ ሁለት የትክክለኛነት ባለቤቶችን አስመስክሩ፣ ምስክርነትንም ለአላህ አስተካክሉ። ይህ በአላህና በመጨረሻው ቀን የሚያምን የሆነ ሰው ሁሉ በእርሱ ይገሰጽበታል። አላህንም የሚፈራ ሰው ለእርሱ መውጫን ያደርግለታል፣ ከማያስበውም በኩል ሲሳይን ይሰጠዋል። በአላህም ላይ የሚጠጋ ሰው እርሱ በቂው ነው። አላህ ፈቃዱን አድራሽ ነው። አላህ ለነገሩ ሁሉ የተወሰነ ጊዜን በእርግጥ አድርጓል። ሱረቱ ጠላቅ ምዕራፍ 65 አንቀጽ 2 እስከ 3። በኡሙ ሐቢባ ረዲየላሁ ዐንሃ ዘንድ ባሏ ከመሞቱ በፊትም ሆነ በኋላ የተደቀኑት አማራጮች የሚከተለውን ይመስሉ ነበር። በኢኮኖሚ የሚደግፋት ስላልነበረ ወደ ክርስትና ሃይማኖት መቀየርና የባሏን ድጋፍ እያገኘች አብራ መኖር፣ ይህ ፈጽሞ የማይታሰብ ነበር። አሊያም ደግሞ ወደ መካ ተመልሳ የቁረይሽ ከሃዲያን ዋና የጦር ማዕከል ወደ ሆነው የአባቷ ቤት መግባት፣ ይህም የማይታሰብ ነው። ሶስተኛው አማራጯ ደግሞ የሰዎችን እጅ እያየች መኖር፣ ይህም ጭራሽ እንደቀደሙት አማራጮች የማይታሰብ ነው። ሆኖም ግን እንደዚያ ለማድረግ ብትገደድ እንኳ በመካውያን ዘንድ እጅግ ሀብታምና የተከበረ የሆነውን አባቷንና ቤተሰቦቿን ማሰደብ ይሆንባታል። መልካሙ ነገር ኡሙ ሐቢባ ረዲየላሁ ዐንሃ ይህን ከመሰሉ አስቀያሚ አማራጮች በተቃራኒ አቅጣጫ ያማረ ዕድል ፊት ለፊቷ ቀርቦ ይጠብቃት የነበረ መሆኑ ነው። የባሏን ሐዘን በኢስላማዊ ወግ መሰረት እንዳጠናቀቀች አንዲት አብረህት የምትባል የሐበሻ ወጣት ነቢዩ ዓለይሂ ሰላቱ ወሰላም ሊያገቧት እንደሚፈልጉ የሚገልጽ ዜና ይዛላት መጣች። እርሷም በዚህ በሰማችው የምስራች እጅግ ከመደሰቷ የተነሳ ድምጿን ከፍ አድርጋ አላህ ይባርክሽ አለቻት። እንዲሁም የእጅ አምባሮቿንና ጌጣጌጦቿን ሸለመቻት። ከዚያ በኋላ ከእርሷ በኩል ሆኖ የኒካሑን ስርዓት እንዲያስፈጽምላት ሰዓድ ኢብኑል ዓስን ወከለችው። ሰዓድም በነቢዩ ዓለይሂ ሰላቱ ወሰላም በራሳቸው ውክልና ከተሰጣቸው ከንጉሥ ነጃሺ ጋር ተነጋግሮ ስርዓቱን አስፈጸመ። የኒካሑ ስነ ስርዓት እንዳበቃም በሐበሻ ሀገር የነበሩ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ወደ መጡበት ሊመለሱ ሲነሱ ንጉሱ እባካችሁ ተቀመጡ፣ ከጋብቻ በኋላ ሰዎችን ምግብ መጋበዝ የነቢያት ሱና ነውና በማለት ታዳሚያን ሁሉ ጋበዙ። ይህ ሁሉ ከሆነና ሙስሊሞች በኸይበር ዘመቻ ድል ቀንቷቸው አይሁዳውያንን አሸንፈው ኸይበርን ከተቆጣጠሩ በኋላ ነበር የሐበሻ ስደተኞችም ወደ መካ የተመለሱት። በዚያ ጊዜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የኸይበር መከፈት ነው ወይስ የጃዕፈር መመለስ ያስደሰተኝ የትኛው እንደሆነ አላወቅኩም በማለት ስሜታቸውን ገለጹ። ኡሙ ሐቢባ ረዲየላሁ ዐንሃ ከተመላሾቹ ስደተኞች መካከል ነበረች። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም ከእርሷ ጋር ጋብቻቸውን ያደረጉት በስድስተኛው ወይም ሰባተኛው ዓመተ ሂጅራ ነበር። ኡሙ ሐቢባ ረዲየላሁ ዐንሃ ከዘሮቿና ከቤተሰቦቿ ይልቅ ሃይማኖቷን በማስቀደም በረከትን የተጎናጸፈች ወይዘሮ ነበረች። ማንኛውንም ነገር የምታደርገው አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም የሚያስደስት ከሆነ ብቻ ነበር። ይህም በእምነቷ ቃል ኪዳን የመታሰሯ መገለጫ ስለነበር ጥብቅነቷን ያሳያል። ይህ የኡሙ ሐቢባ ረዲየላሁ ዐንሃ ባህሪ ገሃድ ሆኖ የተንጸባረቀው አባቷ አቡ ሱፊያን ቢን ሐርብ የመካ ከሃዲያንን ጉዳይ ለማስፈጸም መዲና በመጣበትና ወደ እርሷ ቤት በገባበት ጊዜ ነበር። አቡ ሱፊያን ወደ ቤቷ ገብቶ የነቢዩ ዓለይሂ ሰላቱ ወሰላም ማረፊያ የነበረው ምንጣፍ ላይ ሊቀመጥ ሲል ምንጣፉን አፈፍ አድርጋ በመጠቅለል አነሳችበት። እርሱም በመደነቅ ልጄ ሆይ ምንጣፍ አይመጥነውም ብለሽ ነው ወይስ እኔ ነኝ ለምንጣፉ የማልመጥነው አላት። እርሷም ረጋ ብላ ይህ ነቢዩ የሚቀመጡበት ነው፣ አንተ ደግሞ አጋሪ በመሆንህ ንጹሕ አይደለህም አለችው። እርሱም ልጄ ሆይ ከኛ ከተለየሽ በኋላ አንዳች ሰይጣናዊ የሆነ ነገር ተናውጦሻል አላት። ኡሙ ሐቢባ ረዲየላሁ ዐንሃ በዚህ ጊዜ እንዲህ አለች፣ አባቴ ሆይ አላህ ወደ ኢስላም ሃይማኖት መራኝ እንጂ አንዳች ያደረብኝ ሰይጣን የለም። አንተ ግን የቁረይሾች መሪ ሆነህ ሳለ ወደ ኢስላም የመግባትን እድል በማሳለፍህ እደነቃለሁ። የምታመልከው ደንቆሮና እውር የሆነን ድንጋይ ነው። ይህን ከልጁ አፍ የሰማው አቡ ሱፊያን በጣም ስለተበሳጨ እየተቆናጠረ ወጥቶ ሄደ። ነቢዩ ዓለይሂ ሰላቱ ወሰላም ከዚህች ዓለም ከተለዩ በኋላ ኡሙ ሐቢባ ረዲየላሁ ዐንሃ በቤቷ ውስጥ ተረጋግታ ተቀመጠች። ከቤቷ የምትወጣው ወደ መስጊድ ስትሄድ ብቻ ነበር። መዲናንም የምትለቀውም ሐጅ ለማድረግ ወደ መካ ስትሄድ ነው። ይህንንም እስክትሞት ድረስ ቀጥላበታለች። ኡሙ ሐቢባ ረዲየላሁ ዐንሃ ስትሞት የ70 ዓመት አዛውንት ሆና ነበር። በሕይወት እያለች የእምነትን ፍሬዎች በማጣጣም የቅድመ ኢስላምን ወጎችና ልማዶች ለማሽቀንጠር ወኔ የታደለች ነበረች። ከእምነቷ ጋር ተቃርኖ የሚመጣ ዝምድናን ሌላው ቀርቶ አባቷ እንኳን ቢሆን እንደማታስተናግደው በይፋ አስመስክራለች። አላህ ስራዋን ይውደድላት፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።